Harka nyaatu diina ofii malee nutu iftiinise, eenyutu nu caale, eenyutu nu caale? Akkana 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 jirra jirtu, baga jiraattani. Anaa dhufu. Muuziqaan qabuuf biraayi dhiifama. Qophii kana har'a afaan Amaaraatiin dubbadha. Share share godha, bakka tana hir'ina qabna. Waan takka takka wanni tuffatanii dhiisan beeyta, wannaa nama gooti. Yeroo takka takka illee afaan Amaaraatiin dubbachuun barbaachisa. Sagaleen hin jiru? Sound. Qoy, makiinaa kanaan sirraa dhaamsa. Ammoo sagaleen jira? Sagaleen ni jirti mi? Tokko tokko barreessaa mee yoo jiraatte. Hangam bishaan dhuguu dafa. ድምፅ ድምፅ አለ ድምፅ dafa mee, dafa dafa dafa. Tokkicha baadiyyaa Kadiiroo Elemoo Magarsaa Abdul, hunda keessanuu, Anwar Vaayisluun, baga nagaan dhuftan. Anaa dhufu, dhiyaadhaa, ol dabraa taa'a. Arrallee Haji Xiinxalaan isinii dhufee jira. Haji Xiinxalaan arraan tan afaan Amaaraatiin suutuma jedhaa dubbachuu deema. Mee share share godhaati. Warra qeerroo kasasuu deemu kana, warra ana kasasuu deemu, anaaf isi kasasuu deemu kanarraa dubbanna. Tokko sanii lammaffaa waan qophii akkumaan titleatti afaan Amaaraatiin barreesse, qophii North America saddeetii godhame maqaa OMN'n Jawaar dhufee asitti dhaaddannaan godhame hundi saddeetii fi duwwaa bahaniiti. Jawaar injifannoon asii deeme san afaan Amaaraatiin dubbachuu fedha. Na of kolchaa jechuudha. እሺ፣ እንዴት ናችሁ? ሰላም ናችሁ? ዛሬ እንግዲህ ያው ፕሮግራሙም ያው title ላይ እንደጻፍኩ በአማርኛ ነው የምናገረው። ዛሬ ከሁለት topic ነው የማወራው። አንደኛው ለኦኤምኤን ገንዘብ ለማሰባሰብ ጀዋር መሐመድ North America ካናዳን ጨምሮ ስምንት ቦታ ላይ እንትን አድርግቷል። ምንድነው ዝግጅት ኮንቬንሽን አድርግቷል። እና ስለሱ መሳካት እዛ ላይ ምን እንደ እየተካሄደ የነበረው እሱን ጠቀስ ጠቀስ እናደርግና ከዛ በኋላ ደግሞ ቄሮን ለመክሰስ የተዘጋጀ group አለ። የእነሱንም ትንሽ ዛሬ ከዛ ላይ ለማውራት ፈልጋለሁ። እና በተለይ ጀዋር መሐመድ አሜሪካ ሲመጣ ትላንት የሆነ ነገር ፎቶ ካያችሁ አላቅም። ማን ነው ይሄ የአማራ ምክትል የሆኑ ሆቴል ውስጥ ሰብስቦ ሲያናግራቸው ነበር። እነ እዚህ ፌስቡክ ላይ ቀንና ማታ በኦሮሞ ላይ ጦርነት የሚከፍቱትም ማለት ነው። እና ስለሱ በኋላ በዛ topic ውስጥ ነው የምናገረው። እና አሁን እስቲ እንዴት ነበር ይሄ ነገር? ሰላማዊ ሰልፍ ተካሄደ፣ ኮንቬንሽኑም ተካሄደ። ግን ስምንት ኮንቬንሽን ተካሄደ፣ 8-0 አሸንፎ ሄደ ጀዋር መሐመድ ማለት ነው ወደ አውሮፓ። በተለይ የዋሽንግተን ዲሲ እና የሚኒሶታ ዋናው ይሄ ነገር በስትራቴጂ ነው የተካሄደው። አንደኛ የተጀመረው በሚኒሶታ ነው። ሁለተኛ የተጠናቀቀው በዋሽንግተን ዲሲ ነው። እኔም በአካል ተገኝቻለሁ፣ የዋሽንግተን ዲሲ ማለት ነው። እና አንድ ነገር በጣም የሚያስተዛዝበን ነገር የሌለ የውሸት ድራማ ተቀነባብሮ የሆነ ጥላቻ የሆነ ብዙ ሰዎች ከቆዳችሁ ገፍታችሁ ምን ያህል ለዚህ ማህበረሰብ ጥላቻ እንዳላችሁ በውሸት ከዛ በተላከው ከኢትዮጵያ ተቀነባብሮ በተላከው ማለት ነው። እና በዚህ ሰው ላይ ሰላማዊ ሰልፍ ውጡ፣ በዚህ ሰው ላይ እንዳያካሄድ አርጉበት ተብላችሁ ብዙ ነገር ሞክራችሁ አልተሳካላችሁም። በእርግጥ አንዳንድ ሆቴሎች እናንተ ብታስቀሩም ግን ስብሰባው በደንብ ሄደዋል ማለት ነው። ከዛ ላይ ግን በጣም በጣም እንደ ኢትዮጵያዊነት ያሳፈረንና ጭንቅላታችን እንድንሰብር ያደረገው በተለይ ሲያትል ላይ የሄደው፣ እንዲያውም ኮሎራዶ ላይም እንደዚሁም በተለያዩ አካባቢ ማለት ነው። እና ብዙ ፈረንጆች ይወጣሉ፣ ፖሊሶች ይመጣሉ። በጣም በጣም እንትን ካረገኝ ውስጥ ፖሊሶቹ ራሱ ይሄ ሰው ምንድን ነው፣ prime minister ነው ወይስ ምንድን ነው? Why everybody love him? እና እንደዚህ ነው የወሰዱት አብዛኛዎቹ ፖሊሶቹ ማለት ነው። ለ20 ለ30 ይመጡና ውስጥ እንደዛ ያጨበጭቡለታል ጀዋር እያሉ፣ ልክ እንደ prime minister፣ እንደነ ዶናልድ ትራምፕ፣ እንደነ ኦባማ ማለት ነው። ሙቀቱ ውስጡ። ከውጭ ደግሞ "ጀዋር, we follow you" ይላሉ የኛ ሰዎች። ጀዋር፣ ጀዋር መሐመድ, we follow you፣ ጀዋር መሐመድ, we follow you ሲሉ በቃ ፈረንጆቹ እንዴት ነው ወሰዱት? አይ ይሄ ሰው he must be በቃ popular ነው፣ ከውጭም ከውስጥም እየደገፉት ነው ይላሉ። ግን ከዚህ ሁሉ በጣም በጣም የሚያስቀውና በጣም እንትን የሚያደርገው እናንተ ካደረጋችሁ mistake please ሰላማዊ ሰልፍ ሳትወጡ በደንብ የተማረ ሰው ጋር ሂዳችሁ በደንብ አጽፋችሁ መብት አላችሁ። ሰው ሰላማዊ ሰልፍ ለመውጣት መብት አለው። እኛም ስንወጣ ነበረ ለ3 ዓመት። በተለይ የተማሩ ሰዎች ጋር ወስዳችሁ በደንብ እንግሊዘኛውን grammar ሯን አስጠንቅቃችሁ ከጨረሳችሁ በኋላ አንድ ሰው አዘጋጁ። Read ማድረግ የሚችል እንግሊዘኛ በጣም important ነው ይሄ ነገር። ለምን ድምፅህን ለማሰማት ነው የምትሄደው። ገባችሁ? አሁን ጀዋር መሐመድ we follow you የሚሉ አሉ። ጀዋር መሐመድ we follow you ማለት እንከተልሃለን ማለት ነው። ሌላ ትርጉም የለውም። ሰዎቹ አሁን በምን የሚወስዱ ፌስቡክ ስር አንተን እንከተልሃለን እንደማለት ነው። ሌላ ደግሞ አንድ ስህተት የተደረገው ደግሞ sign ስትሰሩ ለምሳሌ አሁን ለምሳሌ stop ethnic cleansing የሚልም አይቻለሁ። የሆነ ፎቶ social media ላይ የምትሄድ stop ethnic cleansing ነው የሚለው እሱ። ለምሳሌ stop አቁም፣ ethnic የብሔርን ንጹህ ዘፈን አቁሙ። እንግዲህ ትርጉም እንግሊዘኛ እዚህ አገር ስንት ዓመት ቆይተን እቺን ማስተካከል ያቅተናል። እቺን እንግሊዘኛ stop ethnic cleansing እንላለን ብለው stop cleaning sing ነው የሚለው። አቁሙ የብሔር ንጹህ ዘፈን። አያችሁ። እና በጣም ይሄ እኛም ኢትዮጵያዊ ነን ብለን ከእናንተ ጋር ራሳችን ስለምንጠራ ይሄ ነገር ሁላችንም ያሰድበናል። በዛ ላይ ደግሞ ሚኒሶታ ትላንት ጆሃር 8-0 አሸንፎ ከሄደ በኋላ ትላንትም ሰላማዊ ሰልፍ ነበር። እዛ ላይም እንግሊዘኛ ማንበብ አቃታቸው እና ምንድን ነው ያሉት እዛ ላይ? ሚኒሶታ stop prescription ነው ምናምን በቃ ማንበብ አቃተውና ለትንሽ ነው prescription ያላለው። እኔ እነዚህ ሰዎች Walgreens ፊት ነው የወጡት፣ መድኃኒት ነው የሚያዙት ወይስ ምንድን ነው? ሚኒሶታ stop prescription prescribe ሲል እንግዲህ ይሄ ሁሉ ምንድን ነው? ሰላማዊ ሰልፍ ሲወጣ አንድ grammar check ማድረግ አለባችሁ። እንግሊዝኛው በትክክል ማየት አለባችሁ። ከዛ በኋላ ማንበብ ለሚችል ሰው ስጡ። That's it፣ ያንብብ። ሰው እያቆራረጠ ሰላማዊ ሰልፍ እንደዛ ነው የሚያነበው። ይሄ ሰውዬ stop Minnesota stop prescription። ሀይ ሚኒሶታ የምን prescription ነው የሚያቆመው? ማን ነው መድኃኒት የታዘዘለት? Prescription የምን prescription ነው የምታወሩት? እና በጣም ፈረንጆች ምንድን ነው እነኚህ ኢትዮጵያኖች አማርኛ አይችሉም እንዴ ይሉናል። አሁን እኔ ማአት እዚህ አካባቢ ናይጄሪያዎች ምናምን አሉ፣ ኬንያዎች ምናምን ከአራተኛ ክፍል እየመጡ እንግሊዝኛ በደንብ ይችላሉ። እና በእንግሊዝኛ አይሸወዱም። ዛሬ መጥተው ዛሬ application ሞልቶ ስራ ይገባሉ። አንተ 20 ዓመት እዚህ ቁጭ ብለህ አንድ እንግሊዝኛ በትክክል ማንበብ አትችልም። ይሄ የእናንተ dummy መሆን እኛንም ያሰድበናል፣ እኛንም በቃ ወደ ታች እንድንል ያደርገናል ማለት ነው። እና በደንብ አጥኑ አጥኑ። ያኛው እኔ ደስ ብሎኛል። አሁን ለምሳሌ አረ ይቅርብን በአማርኛ ይሻለናል ያለው ሰውዬ he's right, he's right። ይቅርብን አማርኛው ይሻለናል። ለምን ማለት አቃታቸው? Prescription ለማለት ይፈልጋል፣ prescribe ማለት ይፈልጋል። ምንም ማንሳት አልቻለም። ጊዜ ለምን ከአገር መጣ መጮህ፣ መሮጥ፣ ቁጭ ብሎ ማውራት እንጂ የለም ትምህርት ቤት አይሄዱም። እና የሌላውን አፍሪካ ስናይና የእኛን ስናይ በጣም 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 ይሄ ፈረንጆቹ ራሱ ሳቁብን። What these people talking? ሌላኛው ደግሞ እንደሚሉት oh ጀዋር መሐመድ is ቦኮ ሀራም ነው ይሉሃል። ቦኮ ሀራም አቁመ ብትጠይቃት where is ቦኮ ሀራም ካልካት ብቻ ለእስልምና ጥላቻ ስላላቸው ብቻ ቦኮ ሀራም ሀረርጌ ውስጥ ነው ወይም አርሲ ውስጥ ነው ይሏቸዋል። እኔ እርግጠኛ ነኝ። አንዷን እዛ ጋር ቆማ ጀዋር መሐመድ is ቦኮ ሀራም፣ ጀዋር መሐመድ is ISIS ስትል እህቴ ቦኮ ሀራም ይሄን ነው ካልካት ጠጋ ብለህ ቦኮ ሀራም እኮ ሀረርጌ ውስጥ ነው ያለው ትላለች፣ ወይ ቦኮ ሀራም አርሲ ውስጥ ነው ያለው ትላለች። ለምን አታውቅማ? ቦኮ ሀራም West Africa ናይጄሪያ ሄዶ አያውቅም ጀዋር መሐመድ። ቦኮ ሀራም ናይጄሪያ እንደሆነ አታውቅም። እና በጣም የግንዛቤ ችግር አለ፣ የማወቅ ችግር አለ። ብዙ እንትን ለምን እንደዚሁ ጥላቻ ያለማገናዘብ ጥላቻ ከኦሮሞና ከእስልምና እንዳላችሁ በግልጽ 8-0 ሜዳ ገብታችሁ ተሸነፋችሁ። በጣም በጣም የሚያስተዛዝብ ነው። ፈረንጆቹም ሳቁብን። ኢትዮጵያ ውስጥ የሚኖሩ ሙስሊሞችም ኦሮሞ ያልሆኑ በጣም ታዘቧችሁ። ለምን they know it ጀዋር መሐመድ አክራሪ እንዳልሆነ በደንብ ያውቁታል። ጀዋር መሐመድ ለእስልምና አክራሪ እንዳልሆነ ሁሉም ሰው በደንብ ያውቀዋል። ለምን በሉኝ። ለምሳሌ ያ ቄስ ሲቅለበለብ መጣና ማለዳ ሚዲያ ላይ መጥቶ ጋብዙኝ መናገር ፈልጋለሁ። ልክ በቃ አይ እኛ እኮ ደነገጥን እኮ፣ የሆነ መረጃ ያለው መሰለን ቄሱ።
ጋብዘኝ፣ ለማለዳው ሚዲያ ልጅ ጋብዘኝ እስቲ የሆነ የምናገር ነገር አለው። ለምን ከጀዋር ጋር interview ተደረገ አለም ሲያትል ላይ። ይሄ ደግሞ the following days መጣና ካልጋበዝከኝ አለው ቄሱ። እንግዲህ ይሄ ሰው የሲኖዶስ የትልቁ ጳጳስ ጸሐፊ ነበር እና በዛ ላይ መጽሐፍ የሚጽፍ ሰው ነው። እና ይሄ ልጅ ይሄ ሰው ሲመጣ 2 ሰዓት ቁጭ ብሎ እዚህ ላይ ስለ ጀዋር አንድ evidence ማምጣት አቃተው። ይሄ ሰውዬ እንግዲህ ይሄ የተማረ ሰው የምትለው አያችሁ፣ ሁሉ ነገር ተቀነባብሮ ከኢትዮጵያ ነው መጣው። እዚህ ጀዋር መሐመድ ቁም እንዳይ አንድ ስብሰባ እንዳይካሄድ አድርጉ የተባሉት ነው። በኦሮሞ ብሔረሰብን ስደቡ፣ እስልምናን ስደቡ ተብለው ከዛ ነው የተላከው ከኢትዮጵያ። እኔ እርግጠኛ ነኝ 100 plus percent። እና ይሄ ሰውዬ ጋብዘኛለሁ ለማለዳ ሚዲያ ሲሄድ ማለዳ ሚዲያ ጋር ልጁ ያ ጋዜጠኛ፣ እኔ እውነቱን ነው የምነግራችሁ፣ የማለዳ ሚዲያ፣ ኤልቲቪ የሚባሉት እነዚህ በጣም balanced የሆኑ neutral ሚዲያዎች እንደ ኦኤምኤን ማለት ነው ለምሳሌ። እና ያ ልጅ ስለ ሜንጫ ቢመጣ የነ ፌስቡክ የነዚህ የኮተታሞቹን ፌስቡክ እንደ proof ሊያመጣ ይፈልጋል ሰውየው። እስቲ አምጣልኝ ጀዋር መሐመድ የት ጋ ነው ሂዱና ሰው ግደሉ፣ ሂዱና church አቃጥሉ፣ ሂዱና አማራ እንደዚህ አድርጉ ያለበት አምጣልኝ አለው ልጁ። በጣም ደስ ይለኛል። ልጁ ኦርቶዶክስ ነው እኮ፣ አንድ እምነት ነው የሚካተል፣ በጣም ያከብረው ነው። ግን ልጁ የተማረ ነው፣ ህግ ነው የተማረው፣ ህግ ነው እንትን ያጠናው። እና እስቲ ስለ ጀዋር አንድ አምጣልኝ፣ የሜንጫው ራሱ ትክክል አይደለችም እስከ ማለት ድረስ ማለት ነው ልጁ። አያችሁ፣ የተማረ ሰው፣ የሚያገናዝብ ሰው፣ neutral የሆነ ሰው እንደዚህ ነው የሚያስበው። እና እንግዲህ ያ ቄስ 2 ሰዓት ቁጭ ብሎ ለጀዋር መሐመድ አንድ evidence፣ ግማሽ evidence ማምጣት ያቃተው ሰውዬ ሰዎቹ prescription ብሉ፣ ቦኮ ሀራም ብሉ፣ አልሸባብ ብሉ፣ ምኑ ነው እንትን የሚያስደርገው? ምንም ይሄ እንትን ያለም ብትል ሰው ሚዲያ ላይ ቁጭ ብሎ proof ማምጣት ካልቻለ፣ የቄሮ ላይ proof ማምጣት ካልቻለ፣ አስቡ ውስጥ እንግዲህ አንድ church አልተቃጠለም እኮ፣ ውሸት ነው እኮ፣ ድራማ ነው። የተቃጠለ church የለም። የዛን ቀን ይዘው የወጡት ፎቶ ቺሌ የሚባል አገር ላይ የተቃጠለ church ነው ይዘው የወጡት። ሀረርጌ ላይ ተቃጠለ ብሎ፣ አርሲ ላይ ተቃጠለ ብሎ የሌለ ድራማ አፍሮ። ይሄ ሁሉ ምንድን ነው? እውነቱን ልንገራችሁ፣ ምስጢሩ ዋናው ይሄ ሁሉ እንትን ድራማ የተካሄደው እነዚህ የኦሮሚያ ቤተ ክህነት እናቆማለን ካሉ በኋላ ሰዎቹ እንቅልፍ አጥተዋል። ጥቅም ቀረ፣ ጥቅም ቀረ። ለምን እንደዚህ አሉ ለማለት፣ የጀዋር መሐመድ እጅ አለበት ለማለት፣ ጀዋር መሐመድን ቁም እስሩን እንከለክለዋለን፣ ስብሰባ እንዳያደርግ እንከለክለዋለን፣ እኛ power አለ ማለት ነው እንጂ ይሄ ለመጀመሪያ ታሪክ ቄሶች ሰላማዊ ሰልፍ ሲወጡ በቡራኬ ባርከው ሰላማዊ ሰልፍ ወጥተው እሺ ተባርካቸዋልና ቀጥሉ። በጣም በጣም ይሄ በጣም እንትን is shameful፣ በጣም የሚያሳዝንና አይን ያወጣ ድራማ መሆኑን በደንብ ያስታውቃል። እስቲ አንድ ይሄ ቄስ ያኔ በወያኔ ጊዜ አንድ ቀን ባርኮ ሂዱና ሰላማዊ ሰልፍ ጀምሩ ብሎ አላለም። አንድ ግለሰብ ላይ እሺ አሁን ባርክ ያለውና ቡራኬ ተደርጓልና በሉ ቀጥሉ። ጀዋር መሐመድ is ቦኮ ሀራም፣ ጀዋር መሐመድ is አይሲስ፣ ጀዋር መሐመድ is አልሸባብ፣ ጀዋር መሐመድ ያልተባለ የለም ማለት ነው። Can you imagine? አንድ proof የለም። አንድ proof። ለምንድን ነው ግን ጥላቻ ይሄን ያህል እንደዚህ የሚሄደው? Why? ወደድንም ጠላንም በዛች አገር ላይ ያቺ አህዳዊ ስርዓት፣ ያቺ church፣ የኦርቶዶክስ church ኢትዮጵያን እኔ ነኝ የመሰረትኳት፣ እኔ ነኝ የማስተዳድረው የምትለዋን ከአሁን በኋላ ላትመለስ ገደል ገብታለች። በደንብ ራሳችሁ ለራሳችሁ ንገሩ። ይሄ ምንም እንትን ማለት ማወላገድ አያስፈልግም። ለምን 60 ሚሊዮን የኦሮሞን ህዝብ እየጠላ፣ 7 ሚሊዮን የደቡብ የሲዳማን ህዝብ እየጠላ፣ ሶማሌ 7 ሚሊዮን እየጠላ፣ አፋርን እየጠላ፣ southern ኑን 70 80% የቆዳ ስፋት population ሚይዘውን እየጠላ የምን ኢትዮጵያ ነው አንተ የምታቋቋምልኝ? እስቲ ንገረኝ። ወደድንም ጠላንም you guys knows። አሁን ጁሃር ይዞ የተነሳው EPP የሚባል ወይም ኢትዮጵያ ብልጽግና ፓርቲና አሁን የብሔር ፌዴራሊዝም ሊጋፈጥ ስለሆነ ለዚህ ነው አስቀድመው ይሄ ሁሉ ኡኡታ፣ ይሄ ሁሉ ጫጫታ፣ grammar ያልጠበቀ እንግሊዝኛ የያዙ ፈረንጆች እስከሚስቁብን፣ ጀዋር መሐመድ we follow you እያሉ ፈረንጆች እስከሚስቁብን ድረስ ይሄን ያህል እንትን የሆኑት ማለት ነው። እና የዋሽንግተን ዲሲዋን ልንገራችሁ፣ እሷ ግን በደንብ መነገር አለባት። የዋሽንግተን ዲሲ ላይ እነ ዋሽንግተን ዲሲ ልክ እኔ 20 ሺህ፣ 30 ሺህ፣ 40 ሺህ ሰው በቃ እኔ በጣም ተማረዋል። እነዚህ ሰዎች 40 ሺህ ወይ በቃ መንገድ ሞልቶ የሚወጡ መሰለኝ ሰላማዊ ሰልፍ። ግን ነገሩ እንዳሰብነው አይደለም። ነገሩ እንዳሰብነው አይደለም። ዋሽንግተን ዲሲ ስንሄድ መጀመሪያ Catholic Church University ነበር። እዛ ሄዱ፣ በመኪና ሞሉ፣ እዛ ተኙ፣ ምን አሉ፣ አሰረዙ። That's fine, it's okay። በኋላ ላይ ልክ ወደ ሰዓት ሲደርስ ኦሮሞ community ትሄድና እዛ ነው እንትን የምታገኘው ቲኬት። አይነገርም። Nobody knows the address። አንድ ሰው አያውቅም። ልጆቹ ቪዲዮ ላይ ያያቸው እውነታቸውን ነው። እነዚህ ሰዎች ምንድነው የጦርነት ስልት ነው እንዴ የተጠቀሙት? ምንድነው? ምን እያደረጉ ነው? ቆይ አፈዘዙን እኮ፣ እውነትም አፈዘዝናችሁ። 8-0 because ያ ቀን የ Super Bowl ቀን ስለሆነ፣ መዝጊያ ቀን ስለሆነ ፊታችሁ ላይ እንደዚህ በትነን በደንብ አፈዘዝናችሁ። በደንብ አንተ እዛ ዮኒ ማኛ ሜካፑ ቀልጦ ማዲያቱ ታይቶ ምን እስከሚል ድረስ እዛ ብርድ ሲቀጠቅጠው ዩኒቨርሲቲ በር ላይ መጡ። እዚህ ደስ ያለኝ ነገር ምን እንደሆነ ታውቃላችሁ? የሆነ ሰው ዮኒ ማኛ ነው ይለኛል። የት አለ? እኔ ከዮኒ ማኛ በቃ ግድንግድ መሰለኝ፣ እንደኔ በቃ ኦሮሞዎቹ ረጃጅም ናቸው አይደለም? በቃ ትልቅ መሰለኝ፣ ገባ አታየውም እንደ ዮኒ ማኛ የት አለ? እኔ አላየው። ለካ ሰውዬው ወንበር ነው የሚያክለው፣ የሆነች ኩባያ ነገር ነች ለካ። ዮኒ ማኛ አለ እኮ እዛ፣ የት አለ? አላየውም። እኔ ትልቅ በቃ ግዙፍ ይመስለኛል፣ እሱን እያየው ነበር። እና ለካ ፊት ለፊት እሱ ፊት አይን ላይ ተከ ሳቀብኝ እና አየሁት። በኋላ ላይ ምን ይላሉ? ተከባሃል፣ ተከባሃል፣ ጀዋር ተከባሃል፣ ውጣ፣ ተከባሃል። የለም እኮ ጀዋር፣ ቦታው community center ነው። ገባችሁ? እና ጀዋር እዛ አልነበረም። እና ጀዋር መሐመድ ተከባሃል፣ ውጣ፣ እዛም በትነንሃል፣ ውጣ ከዚህ ይላል። በጣም ግን ደስ ያለኝ እኛ ብቻ አንድ በአንድ ስማ፣ አንተም ሂድ፣ አንተም ሂድ፣ አንተም ሂድ፣ ቀስ በቀስ ቀስ በቀስ የተወሰነ group እዛተን እነሱ እዛ ብርድ በደንብ ቀጠቀጠልኛ ብርድ አሳቅፈን እነሱ ጀዋር is ምንድን ነው ያሉት? ጀዋር is terrorist ሲሉ እኛ ደግሞ ጀዋር is hero እያልን ብቻ ስናስጨዋቸው ስናስጨዋቸው meeting already like 50% ሄደዋል ማለት ነው። እዛ አላወቅም አንድ ሰው፣ address አይሰጥም፣ ምንም አይሰጥም። ይሄን ያህል ኦሮሞ አንድ ሆኖ ባመነበት ዓላማ አንድ ላይ ይሄዳል ማለት ነው። እና እንደዛ እንትን ሄን ምንድነው hall ኡ ስንሄድ እንትን ተደረገ እና ማን መጣ? የሙስሊም መጣ፣ የኦርቶዶክስ መጣ፣ የካቶሊክ መጣ፣ የፕሮቴስታንት መጣ። This diversity ማለት ይሄ ነው። እና አራት የእምነት ተከታዮች መጥተው ባረኩት ያንን ስብሰባ ማለት ነው። እና ባረኩት። በጣም ደስ የሚል በጣም it was the best። ለምን ዋናው እኛ ዋሽንግተን ዲሲ ላይ ማድረጋችን ነው እንጂ we don't care about Hilton, about ምናምን ነው። እናንተ ታቃጥላላችሁ ያላችሁን church በውሸት ለራሳችሁ አድርጋችሁ ቄሮን ስም ለማጥፋት ያደረጋችሁትን ግን እኛ church ውስጥ አደረግን። እኛ church አቃጣይ አይደለንም። እኛ ለ church ክብር አለን። ለ church ክብር ባይኖረን ኖሮ የሙስሊም ሼካ እዛ ሄዶ ወንድሜ ነው ብሎ አንድ ላይ ቆሞ ባልባረኩ ነበር። እኛ terrorist ብንሆን ኖሮ church ውስጥ ባላደረግን ነበር። አይታችኋል። እና ለራሳችሁ የሌለ ፋብሪካ የሌለ ድራማ ፋብሪካችሁ ኦሮሞ ወይ ቄሮ church አቃጠለ፣ ቄሮ እንትናን አንገት ቆረጠ። እስቲ አሳዩን እስቲ ቄሮ የቆረጠው። ቄሮ በትግል ጊዜ 3 አመት አንድ ብርጭቆ አልሰበረ። ዛሬ ምን ተገኘ ብሎ ነው ምስኪኑን የአማራ ህዝብ ከሱ ጋር የሚኖረውን እንትን የሚያደርገው? ይሄ የራሳችሁ ድራማ ኦሮሞን ለማሸማቀቅ ኦሮሞን ወደ ታች ለማድረግ ያደረጋችሁ ድራማ ተነቃባችሁ እና Super Bowl ኡ እንዴት ተጠናቀቀ? Church ውስጥ ተጠናቀቀ ማለት ነው። አያችሁን እንዴት ደስ እንደሚል። እነዚህ ቆም ቆይ እነዚህ ሰዎች ጀዋር ተከባሪ እያልን ነው እዚህ ውስጥ፣ ጀዋር ግን የለም እዚህ ውስጥ። የት ነው ያለው? የት ነው ያለው? ነገርየው 30 ደቂቃ difference አለው meeting እየተደረገው እና በዛ ላይ ዝናብም ትንሽ አለች፣ እግዚአብሔርም ተጨመረበትና ትንሽ ቀዝቀዝ ቀኑም ቀዝቀዝ ይላል። እንደዚህ አይደለም፣ ትንሽ ዝናብም ትንሽ አላት እና በቃ ተሸንፋችኋል፣ ሂዱ ሂዱ። እኛ እየሳቅን ቀስ በቀስ ቀስ በቀስ ሄደን ሰልፍ እንትናችን አደረግን ማለት ነው። አያችሁ እንዴት እንደ ተሸወዳችሁ። 8-0 Super Bowl ኡ ዋሽንግተን ዲሲ ላይ ተጠናቀቀ ማለት ነው። You see the game። እና ኦሮሞ ወይ ቄሮ የዛቺ አገር ምሰሶ፣ የዛቺ አገር ዋና። እስቲ አንድ ክልል በኢትዮጵያ ውስጥ እንደ ኦሮሚያ የብሔር ብሔረሰብ የተገናኘበት አለ? አማራ ክልል ሂዱ፣ ትግራይ ሂዱ፣ ሶማሌ ሂዱ፣ ደቡብ ሂዱ፣ የፈለግ ኦሮሚያ ውስጥ ግን የሌለ የብሔር ብሔረሰብ የለም። ለምን? ኦሮሞ አቃፊ ነው። ኦሮሞ ጥሩ ሰው ነው። ኦሮሞ ተንኮል አያውቅም፣ ተንኮለኛ አይደለም። ተንኮለኛ አያውቅም። እና ግን በጣም ያሳዘነኝ አራት የእምነት ተከታዮች፣ የሙስሊሙ አልተባረረም፣ የካቶሊኩ አልተባረረም፣ የፕሮቴስታንቱ አልተባረረም። የኦርቶዶክሱ ለምን ተባረረ? That's the question. That's the big question. ስለዚህ ይሄ ነገር፣ ይሄ ድራማ እናንተ የእምነት ጦርነት ለማስነሳት የፈለጋችሁት፣ ኦሮሞን ለመበታተን የፈለጋችሁት፣ ጀዋር መሐመድ ኦሮሞን አይወክልም። ጀዋር መሐመድ፣ no, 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 no። ጀዋር መሐመድ በ Super Bowl ኡ ላይ ወይም በዋሽንግተን ዲሲ ላይ አይ ጀዋር መሐመድ ፕሮቴስታንትን ይወክላል፣ ጀዋር መሐመድ ካቶሊክ ይወክላል፣ ጀዋር መሐመድ ኦርቶዶክስን ይወክላል፣ ጀዋር መሐመድ ሙስሊም ይወክላል ብለን እንደዛ ቁልጭ አርግተን ፊታችሁ ላይ አስቀመጥን ማለት ነው። እንዴት እንደሚወክለን በደንብ አሳየናችሁ ማለት ነው። አይደለም? እና እንደዛ 8-0 ተሸነፋችሁ። አቁሙ። ይሄ የውሸት ድራማ አቁሙ። ህዝብ ለህዝብ አታፋጁ። በተለይ በተለይ እነዚህ ትላልቅ YouTube ላይ የሚገኙ ከኢትዮጵያ ፈንድ የሚደረጉ፣ የአማራ ክልል ምክትል ፕሬዚደንት እሱ ነው ፈንድ የሚያደርገው ከኢትዮጵያ ገንዘብ ለነ ዮኒ ማኛ እየላከ ቀንና ሌሊት ብሔር ብሔረሰብ እንዲጋጭ፣ ኦሮሞ ለአማራ እንዲጋጭ 24/7 ስለ ህዝብ ለማጋጨት ፕሮፓጋንዳ የሚቀሰቅሱት ማለት ነው። ገባችሁ? እና ይሄ ሁሉ ደግሞ አሁንም አንድ ነገር ምነግራችሁ፣ ይሄን ሁሉ በተለይ ቪዲዮ ላይ ቁጭ እያላችሁ genocide ስታውጁ የነበረ፣ የአማራ መንግስት ክልል ግደለው ጨፍጭፈው እያላችሁ ያጋደላችሁ፣ በዛ ላይ አሁን ደግሞ ወደ ኦሮሞ ፊታችሁን ያዘውራችሁት፣ ኦሮሞ እንደ ድሮ ሞኝ አይምሰላችሁ። ከአሁን በኋላ እኛ ምን እንደምንሰራ ማንም አያውቅም። እኛ ከማንም ብሔር ችግር የለብንም፣ ከአማራ ችግር የለብንም። ግን እናንተ ተንኮል እየሸረባችሁ ያላችሁ ሰዎች በህግ ፊት እንደምናቆማችሁ ከዚሁ ማወቅ ይገባችኋል። ተዘጋጅ። ዮኒ ማኛም እስር ቤት ገብተህ ሚስት ለመሆን ተዘጋጅ፣ ከአሁኑ ተዘጋጅ። Because ያንተም ቪዲዮ አለን። ያንተም ቪዲዮ genocide ያሳወጅክብን 24/7፣ አንተም ደሩ ዳሩ ሁላችሁም ተዘጋጁበት። Yeah, you knows we have lawyer association, we have doctor association, we have all kind of association። አሁን ግን በትክክል በእናንተ ላይ ጎል እንደምናስገባባችሁ አሁንም እወቁ በደንብ። Yes፣ ለምን እኛ ሳነካችሁ እንደ ብሔር ነው የሰደባችሁን። የአንድን ብሔር መሳደብ ማቋሸሽ መብትም የለህም። Yeah፣ እንከስሃለን። ደግሞ በዛ ላይ አከሌ መገደል አለባችሁ አለ። ሁላችሁም ለክስ ትቀርባላችሁ። You will see soon, you will see. Yeah፣ በደንብ ነው እና እሱ ነው የምለው። ሁለተኛ የዛን ሰውዬ ነገር ግን ባላወራ ደስ ይለኛል። ይሄ ማን ነው? ባለተራ ነው ባለደራ የሚባለው ሰውዬ። አንድ የዛን ቀን እንዳንሄድ ተከላከል። ለምን? ቄሮ እንዳይመጣብኝ፣ ገንዘብ ማይሰጥ ሰው እንዳይመጣብኝ። ምን አለ መሰላችሁ? ድሮም እናንተ በተረት ነው የምትታወቁት። የቸገረው እርጉዝ ያገባል አሉ። የእናንተ ፖለቲካ ብትንትኑ ሲወጣ መያዣ ስታጡ ሲቸግራችሁ ሄዳችሁ ይሄን ሰውዬ join አረጋችሁት። ማንን? እኔ እስክንድር ነጋ ለምን ወያኔ እንዳሰረው በእውነት ነው የምላችሁ። ያ ዮናስ የምሩ የሚባለው ልጅ እውነቱን ነው። በጣም I like his, he 100% ከሱ ጋር agree ባላረግ ግን አንዳንዴ እውነት ይናገራል ያ ልጅ። እሱና መሀል ሜዳ የሚሉት I like them, they are very neutral, they go straight to the point። እና እኔ በበኩሌ ይሄን ሰው ለምን ወያኔ አሰረው? ለምን ራሴን ጠየቅኩ። አንድ እኔ ብዙ ሰው የመብት ታጋዮች ከእስር ሲወጡ አንበሳ ሆነው ነው የሚወጡት። አንበሳ እና የሚናገሩት በቃ ያስደስትሃል። የሆነ ነገር አላቸው፣ ግርማ ሞገስ አላቸው፣ ስንት ነገር አላቸው። ይሄ ሰውዬ እኔ ምን ሲያደርግ ወያኔ ራሱ እንዳሰረው በእውነት ነው የምላችሁ። ለምን እንዳሰረው አልገባኝም። አንድ ግርማ ሞገስ የለውም፣ ተናግሮ አያሳምንም፣ ምንም አያደርግም ይላል። በቃ በቃ ምንም ሌላ ለምንድን ነው የታሰረው ይሄ ሰውዬ? በቃ እንደዚህ ግዙፍ አደረግ ነው እኮ። እና ተነስቶ እኔ ባላደራ ነኝ አለ። ዱርዬዎቹን ሰብስቦ አዲስ አበባ ውስጥ አንድ 500፣ 300 ሰው ሰብስቦ እንግዲህ ከአሁን በኋላ የእናንተን አደራ ተቀብያለሁ። ከአሁን በኋላ አዲስ አበባ እኔ እንደ አደራ ስለሰጣችሁኝ thank you። የአዲስ አበባ ህዝብ እኮ ይሄ ራሱ እኮ illegal ነው እኮ፣ መብት የለውም። አንድ የአዲስ አበባ ህዝብ መርጦት አንተ እስክንድር ነጋ አደራ ሰጥተህናልና አስተዳድረን ያለው ሰው የለም፣ ጠብቅልን ያለው ሰው የለም። እራሱን በራሱ ነው የሾመው ሰብስቦ የራሱን group። እና North America ሲመጣ ሰዎቹ ምንድን ነው ፈዘዙ እንደ ወይ አልኩኝ። በቃ መጡና እዛ ቁጭ ብሎ እንትን ይላቸዋል። እሺ ምንድን ነው የምታደርገው? እና አሁን የምናደርገው ቄሮን እንከሳለን። ለማ? ለዓለም መንግስታት። አረ በእናታችሁ፣ አረ ውይ፣ አረ እስቲ ክሰሰን፣ ክሰሰን፣ እስቲ ክሰሰንና አይ ወይኔ ወይ ወይ መውደቅ፣ ወይ መውደቅ፣ ወይ መክሰር። መክሰር ሲባል እኮ እንደዚህ ነው። በእናታችሁ እስቲ ቄሮን እንከሳለን ስትል ለምሳሌ አንድ ምሳሌ ልስጣችሁ። አንድ ምሳሌ ልስጣችሁ። እኛ ተነስተን አሁን ለምሳሌ ተስማምተን የአማራ ወጣቶች እንክሰስ ብንል እንግዲህ ምን ይመስላችኋል? የሶማሌ ወጣት እንክሰስ ወይ የሲዳማ ወጣት እንክሰስ ወይም የትግራይን ወጣት እንክሰስ። ሀይ ህዝብ እንዴት ይከሰሳል? ወገኖቼ ህዝብ የት አገር ነው ሲከሰስ የሰማ ነው? እኛ ደግሞ እኮ እዛ ውስጥ ቁጭ ብለው እና ለዓለም መንግስታት እንከሳቸውና ይላል እኮ። እኔ እኮ አስታውክ አስታውክ ነው የሚለኝ እኮ ያ ሰውዬ ሲያወራ በእውነት ነው። በቃ እንደዚህ በቃ የበላሁት ሁላ በቃ ለማስታወክ ነው የሚሄደው። እኔ በእውነት እንደዛ የሚቀፈኝ በዚህ ዓለም በእውነት ነው እንደ እስክንድር ነጋ የሚቀፈኝ ሰው በዚህ ዓለም አይቼ አላውቅም። እኔ ከፖለቲከኞች ምንድን ነው ፖለቲካ አያምርበትም፣ ግርማ ሞገስ የለውም፣ ምንም የለውም። እሱ ከእድር ኃላፊ መሆን አይችልም። እስክንድር ነጋ የእድር ኃላፊ እድር ውስጥ ሄዶ ከእድረኞች ጋራ ቆንጆ ንግግር አድርግቶ፣ አንዳንድ ሰው እኮ ሲናገር እኮ አፍን የሚያስከፍት አለ እኮ። ውሸትም ብናገር ደስ የሚል ማጠግበው ሰው አለ ቁጭ ብለህ የምታየው። ይሄ ምኑ ነው የሚታየው? እስቲ ንገሩኝ በእናታችሁ። እሺ እስክንድር ቀጥል ሲባል እና ቄሮቹን እንከሳቸዋለን ለዓለም መንግስታት፣ ለአሜሪካን እንከሳለን። እንከሰና ከዛ በኋላ ገንዘብ cut እናደርግባቸዋለን። ስማ፣ እኛ ከመቼ ወዲህ ነው ከዓለም መንግስታት ገንዘብ የተቀበልነው? ቄሮ መቼ ነው ከዓለም መንግስታት ፈንድ አግኝቶ የሚያውቀው? በእናታችሁ እስቲ ንገሩኝ። ቄሮ ከመቼ ወዲህ ነው ከ European Union፣ ከአሜሪካን፣ ከዓለም መንግስታት ከመቼ ወዲህ ነው ቄሮ ደግሞ ገንዘብ አግኝቶ የሚያውቀው? የኦሮሞን ትግል ፈንድ የሚያደርገው የኦሮሞ ህዝብ ራሱ ነው። ቄሮ ራሱን በራሱ ነው የሚያታግለው እንጂ አንድ ቀን ከዓለም መንግስታት ትርፍም አግኝቶ አያውቅም፣ ገንዘብም አግኝቶ አያውቅም። ለወደፊቱም ለትግሉም በራሱ ህዝብ ላይ በኦሮሞ ላይ ቆሞ ነው እንጂ ትግሉ የሚያካሂደው አንድ ሰው ለምኖ አያውቅም፣ አይለምንም። ስለዚህ እዛ ውስጥ ቁጭ ብለው እዚህ አገር አይታችኋል። ምን እንትን የሚለው like 60 ዓመት 50 ዓመት የቆየ እዚህ ሀገር ዲሲ ላይ የበሰበሱ በቃ እንዳሉ እና የዞረባቸው እና እንከሳለን ቄሮ ሲባል፣ ሀይ እናንተ ሰውዬች፣ ቄሮ ደግሞ ከመቼ ወዲህ ነው ፖለቲካ ፓርቲ ሆነው? እኛ ግራ ገባን እኮ። እኔ አሁን ለምሳሌ ቄሮ ማቀው ወጣት ማለት ነው። በቃ እኔ ጋር ምንም የለም። ወጣት በራሱ የሚተማመን ሰቦና ማለት ነው። ሰቦና ማለት በቃ በማንነቱ የሚኮራ እና የሚናበብ፣ አንድ ነገር ከተነሳ የሚነሳ በቃ ማለት ነው እንጂ የፖለቲካ ፓርቲ አይደለም። እንግዲህ አንተ ይሄን ህዝብ እከሳለው ለዓለም ፍርድ አቀሟለ ትላለህ። እዩት፣ እዛ ቁጭ ብሎ የሚያጨበጭቡት ከሱ የባሱ ድኩማን ከሱ የባሱ ሙትቻ መሆናቸውን በዚህ ነው የምታውቁት። ትንሽ እንኳን ቆይ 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 እስክንድር፣ መጀመሪያ አንተ ያልከው ቄሮ የት ነው office ኣቸው? እስክንድር፣ እነዚህ ቄሮዎች መቼ ነው የተቋቋሙት? እነዚህ ቄሮዎች head office ኣቸው የት ነው ቢል እኮ የለም እኮ። ቄሮ ማለት ወጣት ማለት ነው። የአማራ ወጣት እንከሳለን። እንግዲህ የአማራ ወጣት የትኛውን ከሰ የትኛውን ትተዋለህ? አሜሪካ ውስጥ ያለውንም ሰብስበ፣ ጎንደር ያለውንም ሰብስበ፣ ዲሲ ያለውንም ሰብስበ የአማራ ወጣቶችን ለዓለም ፍርድ እንደማቅረብ ማለት ነው። ለዚህ ነው የቸገረው እርጉዝ ያገባል ያልኩት። ለዚህ ነው የቸገረው ሰው እርጉዝ ያገባል ያልኩት። እና በጣም በጣም አሳፈራችሁ። በእውነት ነው የምላችሁ። እና ህጋዊ ያልሆነ ሰው ባላደራ ብሎ ኢትዮጵያ አዲስ አበባ ውስጥ በ300 ሰው ራሱን አስከብቦ ራሱ በራሱ ስልጣን ሰጥቶ አሁን ደግሞ እዚህ በቃ እናንተ ካላችሁ ከአሁን በኋላ እናንተ ስለፈረዳችሁ፣ የአገር ቤቶች ድምፅ ስለሌላችሁ በእናንተ ውሳኔ አሁን እኛ ደግሞ ወደ ዓለም ፍርድ እንሄዳለንና ገንዘብ ስጡን። ስማ፣ ገንዘብ ኦሮሞ አይታል። በአንድ ቀን 63,000 ዶላር፣ ያው አንድ ቀን 63,000 ዶላር ለሳሙኤል የተሰበሰበው በአንድ ቀን። ኦሮሞ መለመን አያስፈልግም። ኦሮሞ ካመነበት ሰልፍ ገብቶ ነው አንዳንድ ሺህ ዶላር፣ 500 500 ዶላር የሚሰጥህ። You don't have to explain። መለመንም አያስፈልግም።
የሆነ ነገር ተነጋ እንካ ኦኤምኤን እንዳውም እንኳን ሳልረሳ ነገራችሁ፣ የእናንተ ጋጋታ ለኦኤምኤን by the way 600 ሺህ ዶላር ወደ almost ለሚሊዮን የሚጠጋ ብር አበረክቷል። Thank you so much። እናንተ ባትጮሁ ዛሬ ሚኒሶታ ላይ 180 ሺህ ዶላር፣ አትላንታ ላይ 110 ሺህ ዶላር፣ ኮሎራዶ ላይ ወደ 100 ሺህ፣ ወደ 50 60 ሺህ ቬጋስ፣ ካልጋሪ፣ ቶሮንቶ እንዳለ almost ወደ ሚሊዮን ዶላር የሚጠጋ በ8 ቀን ውስጥ 8-0 እናንተ ላይ አስገብቶ 1 ሚሊዮን ብር ኪሻ ውስጥ አስገብታ ኦኤምኤን መንገዷን ቀጠለች። እቺን እናንተ አንድ አመት ይወስድባችኋል። ሩብ የኦኤምኤን ሩብ ለመሰብሰብ አንድ አመት። እናንተ እኮ 50 ዶላር ለማውጣት እኮ የምትጨቃጨቁ ሰዎች ናቸው። ኦሮሞ እኮ ሳይጨቃጨቅ ነው እኮ 500 ዶላር፣ 1000 ዶላር እንካ እንካ እንካ። በቃ አንድ ነገር ካመንበት we done, we don't have to beg each other, no, never። እና thank you እናንተ ወጣችሁ አይሲስ፣ እናንተ ወጣችሁ ቦኮ ሀራም። By the way ሌላው የኢትዮጵያ ሙስሊም ብሔር ብሔረሰቦችን ከኛ ጋር እንዲቆሙ ስላደረጋችሁ ደግሞ በጣም እናመሰግናችኋለን። ጥላቻችሁን፣ ለእስልምና እምነት ያላችሁን ጥላቻ ስላሳያችሁ እንዳውም ሌሎቹ ከኛ ጋር እንዲቆሙ ስላደረጋችሁልንም በጣም እናመሰግናችኋለን። ለኦኤምኤንም በእናንተ ሰበብ almost 1 ሚሊዮን ዶላር ስለሰበሰባችሁ ለሱም ምስጋና ይገባችኋል። ለተሳሳታችሁ ሰላማዊ ሰልፍ ለምን ችግር የለውም፣ እሱን እናልፍላችኋለን። እሱ አንድ ላይ ነው የተሰደብንበት። ለምን እኛንም ሲያዩን color ኣችሁን okay እናንተ አንድ ናችሁ ስለሚሉን stop prescription ስትሉ፣ we follow you ስትሉ፣ የሌለ ነገር ሁላ ስትቀባጥሩ ችግር የለውም። እሱን እንደ fun ተጠቅመንበታል። ግን ትልቅ ነገር ያደረጋችሁልን አንድነታችሁን ነው። አንድነታችንን የባሰ ቦንድ አደረጋችሁ። አያችሁ የኦሮሞ ልብ፣ ሰባት game ላይ አንድ ኦሮሞ እንደዚህ ዞር ብላችሁ አላያችሁም። አየህ የኦሮሞ ስልት፣ የጦርነት ስልት ሰባት game ላይ፣ የኮሎራዶ game ላይ፣ የሁሉንም game ላይ እየሳቅን ቱ እያልን ነው ያለፍነው አይደለም። ግን ዲሲ ላይ ቄሮ መኪና ላይ ወጥቶ አይታል እንዴ እንዳደረገ። አንተ ምኒልክ ስትል እሱ ሌላ ነበር መልስ። አንተ ጀዋር ስትል hero ይልሃል። አየህ እንዴት የጦርነት ስልት እንደዛ ብርድ አሳቅፈናችሁ፣ ብርድ አስመትተን አስመትተን ወደ ማታ ላይ እኛ ደግሞ መልስ ሰተናችሁ Super Bowl ስለሆነ ከዛ በኋላ ሁልሽም ሽንፈትሽን ተከናንበሽ ወደ ቤትሽ። ለምን ውሸታም ነህ። ውሸት ውሸት ነው ይዘህ መጣኸው። እውነት የለም። ኦሮሞ church ያቃጠለ የለም፣ ውሸትህን ነው። አንድ ቄሮ ሰው የገደለ የለም። ይሄ የእናንተ ሴራ ነው። ጀዋርን ለመደገፍ መጡ። ለምን የእናንተ church የእናንተ ፓስተር ራሱ 2 ሰዓት አውርቶ ምንም evidence ስላለመጣ ምንም የላችሁም። 8-0 አሸንፈን 1 ሚሊዮን ዶላር ሰብስበን ሁሉም ወደ ቤቱ ተመለሰ ማለት ነው። ደግሞ የህጓ ነገር እየመጣችላችሁ ነው። እናንተ በቁባቆች እዚህ ላይ ቁጭ ብላችሁ ብሔርን እንደ ብሔር የምትሳደቡ፣ ሰውን 24 ሰዓት እንደምትሉ እንትን እንደምትሉ፣ ያቺ ደግሞ በደንብ በደንብ እየተሰራች ነው። ተዘጋጁ። እያንዳንድሽ እዚህ ላይ ቁጭ ብለህ ገና ለገና ሚዲያ ላይ ቁጭ ብዬ ነው የሸውዳ no, no, no፣ ቪዲዮ ሁሉ ወርዷል። Don't worry፣ የአንተ ቪዲዮ ሁሉ በደንብ ተሰብስቦልሃል። ትገበያታለሽ። እርግጠኛ ሆኜ ነው የምነግርህ። እና ልክ እዚሁ 8-0 እንዳሸነፍን ደግሞ 4 ኪሎ ደግሞ እንደምንገባ ከዚሁ ልናስጠነቅቃችሁ እንፈልጋለን። እና ይሄው ነው። Please ይሄ ማን ነው ብዙም ብዙም ባናወራ ጥሩ መሰለኝ። ይሄ የእስክንድር ነጋ ለምን ብትል አንድ ህግ አይደለም ባላደራ ብሎ ቄሮን ከሳለው፣ እንትን ከሳለው፣ የኦሮሞን ህዝብ ከሳለው። የኦሮሞ ህዝብ ሲከሰስ እስቲ እናየውና እኛንም መጥቶ እስር ቤት ይክተቱ። እንግዲህ ቄሮ አሜሪካም አለ፣ ካናዳም አለ፣ አውሮፓም አለ፣ ኢትዮጵያም አለ። ክሰስና እንግዲህ ሰብስበው እስር ቤት ይክተቱ አሸባሪ ስለሆነ። ደነዝ ደነዝ ነህ አንተ፣ ደነዝ ደነዝ። የፖለቲካ ፖለቲከኛ ምንድን ነው ይሄን ያህል አንድ ሰው ደህና ሰው ስራ አትሄዱም እንዴ? ምንድን ነው እንደዚህ? Come on, man። እስቲ በቀለ ገርባ ሲናገር አይሸማቀቅም። በቃ የሚናገረው ፍሬ ያለው እውነቱን ነው የሚናገረው። ያ በቃ እንትን ማድረግ ነው። ዶክተር መራራን ይኸው፣ ጀዋርን ይኸው፣ እስቲ ያቸው በቃ አይፈሩም። ትክክል። ኦሮሞ ደግሞ ካመነበት፣ ኦሮሞ ራሱ ትክክለኛ ካልሆነ እኛ we don't care። አብይ መንገድ ስተሃል፣ የሌለ ነገር አድርገሃል፣ we don't ብለው ተናግረዋል። ኦሮሞ በቃ ቀልድ አያውቅም። እውነት እውነት ላይ ቆሞ ስለሚሄድ ላመንበት እንሞታለን፣ አንዋሽም። እና እናንተም ክሳችሁን ቀጥሉ።
ክሰሱ፣ የኦሮሞን ህዝብ ክሰሱና እንግዲህ 60 ሚሊዮን እንዴት እንደምታሳስሩ እናያለን። የእናንተ ፖለቲካ ነው ቀስ በቀስ እየቀለጠ እንደሚሄድ እናውቃለን። በእርግጠኝነት ነው የምንነግራችሁ። የአህዳዊ ስርዓትም አይመለስም። Forever ሄዷል፣ ሞቷል። ከአሁን በኋላ ፌዴራሊዝም። ዛሬ ሲዳማ አይታችኋል። እዛ church ውስጥ የሲዳማ ወንድማችን ስናጨበጭብለት ምን ነበር፣ ሻፌታ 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 ሲዳማ ብለን በደንብ መረቅንላቸው። Congratulation አልናቸው የሲዳማ ወንድሞቻችንም እና እነሱም ወደ ፌዴራሊዝም እየመጡ ነው። ከአሁን በኋላ ስልጣን ወደ southern ነው ያለችው። በቃ ተስፋ ቁረጡ። ከአሁን በኋላ ኢትዮጵያ ውስጥ እኛ የምንፈልገው የሁሉም መብት፣ የ82ቱም ብሔረሰብ መብት ተጠብቆ፣ እምነቱ ተከብሮ፣ ባህሉ ተከብሮ፣ አንድ ላይ የፌዴራል ቋንቋ አንድ ላይ ከተስማማን አብረን እንኖራለን ማለት ነው። ግን በዛ በኩል ደግሞ በፌዴራሊዝም የፒፒ ነው ምናምን ብልጽግና የምትለውና የብሔር ብሔረሰቦቹ የብሔር ፖለቲከኛ አንድ ላይ ሲጋጠሙ እንደምናሸንፍ እርግጠኛ ሆነን ከዚሁ እነግራቸዋለን። እና ወደ ኋላ የሚመለስም የለም፣ አህዳዊ ስርዓትም አይመጣም። ከአሁን በኋላ ኦሮምኛም፣ ሲዳምኛም፣ ሶማልኛም፣ አፋርኛም ሁሉም የብሔር ብሔረሰብ ተስማምቶ አንድ ላይ ኢትዮጵያ ከአሁን በኋላ የምትመጣው የኦሮሞ እጅ ካለበት ብቻ ነው። በቃ that's it። ኦሮሞ ከአሁን በኋላ ያቺ ኢትዮጵያ የምትባል ሀገር center ሯ ኦሮሚያ ላይ ያለችው ኦሮሞ ህዝብ ነው። በቆዳ ስፋትም በሁሉም ዲሞክራሲ ከመጣ ያው ኦሮሞም ትላልቁን ብሔረሰብ አብሮ ተስማምቶ አብሮን እናስተዳድረን ከተስማማን ማለት ነው። ከዛ በላይ ግን ይሄ በመንደር ጋጋታና በሚዲያ ብዛት ጋጋታ never ever። ኦኤምኤን ልታዘጋ ሞክረ 1 ሚሊዮን ስላበረከትልክን በጣም እናመሰግናለን። የኦሮሞ ህዝብን ከሳለሁ ያልክም ሂድና ክሰስ። ቄሮ ነው 60% የኦሮሞ population፣ 70%ቱ ከ67 ሚሊዮኑ 67%ቱ ቄሮና ቀሬ ናቸው። በቃ ወጣት የሴትና የወንድ ወጣቶች ናቸው እንዳሉ ከ35 በታች ናቸው እድሜያቸው። እና ክሰሳቸው፣ ለዓለም መንግስታት ክሰስ። ደግሞ እኮ ደስ ያለን ቢያሳስረን ጥሩ ነበር። ገሊ እንትን ገቢ እናቋርጥባቸዋለን፣ ገቢውን እናቋርጥባቸዋለን። የምን ገቢ ነው? የምን ገቢ ነው ደግሞ እኛ ከዓለም መንግስታት where we never see ገቢውን እናቋርጥባቸውና እንትን እና thank you እስክንድር፣ thank you, thank you, thank you, thank you። ገቢ ይቋረጥባቸዋል፣ ከዓለም መንግስታት ከአሜሪካ ይቋረጥባቸዋል። What the hell is going on, man? ምንድን ነው? በሽተኞች ናቸው እንደ እነዛ ሰዎች? Are you guys okay? ከመቼ ወዲህ ነው ደግሞ እኛ ቄሮ ከዓለም መንግስታት ገንዘብ የተሰጠን? አብይ ገንዘብ ሰጠውት፣ ያው ገንዘብ ተሰጠው ሄዶ እነዚህ ሬሳዎቹን አንስቶ ሰራላችሁ። That's it። ከዛ የበለጠ እኛ ምንም አላየንም ከዓለም መንግስት። የታገልነው በራሳችን ኪስ ነው፣ በራሳችን መንገድ ነው። አሁንም ትግላችን ይቀጥላል እና ለዛሬው እቺ ትበቃችኋለች። Share share አድርጉ፣ አዳርሱ፣ ይበቃችኋል። እና thank you so much። እና ኦሮሞ ትግሉ ይቀጥላል። ኦሮሞ ይናበባል። ኦሮሞ ግን በሰው አናልፍም። ሰው ካልነካን አነካም። ልክ 8-0 እንዳሸነፍን አሜሪካ ላይ እንደዛ ዝታችሁ ኦ ዋሽንግተን ዲሲ አድዋ ነች፣ ዋሽ ወረ ጎራ ኧረ ጎራ ዋሽንግተን ዲሲ አትደረግም፣ ጎንደር ነች። ተው እንጂ፣ ከመቼ ወዲህ ነው ዋሽንግተን ዲሲ ጎንደር የሆነችው? ዋሽንግተን ዲሲ is my capital city, bro, is my capital city. I have a right. Capital የራሴ capital city ነች። እንደዛ ደረታችን ነፍተን ሰልፋችን አርግተን እንትናችን አርግተን እናንተን ብርድ አሳቅፈን ብርድ አስቀጥቅጠን እንትናችንን ጨረስን ማለት ነው። እና እንደዛ ነው። ዋሽንግተን ዲሲ የኛ ነች፣ የእናንተ ብቻ አይደለችም። ኦሮሞ ከአሁን በኋላ ኦሮሞን መምታት ከፈለክ ግልጽ ወጥተህ እንደ ጀዋር ተደራድረ በእውነት ጀዋር በራሱ ሳይሸማቀቅ የፈለገ ሚዲያ ቢጠራው ይናገራል፣ አይፈራም። በራሱ የሚኮራ በቃ እንደዛ በራሱ ኩራና ተናገር። እኔ እንደዚህ ነው የምፈልገው፣ በዚህ ነው ማምነው፣ ናና ተደራደር ከኔ ጋር አለ፣ that's it። እና ይሄ የውሸት ድራማችሁን ለማጠቃለል please፣ ይሄ የእምነት ድራማ እናነሳለን የምትሉ ኦሮሞን መከፋፈል አትችሉም። ዛሬ እናንተ የኦሮሞን ኦርቶዶክስ ከጀዋር ጋር አጋጭታችሁ የኦሮሞን እስላም ከኦርቶዶክስ ልታጋጭ ነው። No, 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 no። ሂድና GoFundMe ግባና የና ሀያትና ከዲጃ ናቸው ገንዘብ እየሰጡ ያሉት። እኛ ከኦሮሞ ኦርቶዶክስ ወንድሞቻችን ጎን ነው ያለነው። እኛ የእምነት ችግር የለብንም። የፈለገ መብቱ ነው። በእንጨት ማመን መብቱ ነው። It's not my business። ኦርቶዶክስ ወንድሜ እስከሆነ፣ ኦሮሞ እስከሆነ ድረስ መብቱ ነው። Xiqqoo nuuf dheeressi jaa dubbii tana sitti mi'a boodara dhufteessa እና የኦርቶዶክስ ኦሮሞ፣ የካቶሊክ፣ የፕሮቴስታንት፣ የሙስሊሙ፣ የዋቄፈታው ኦሮሞ ውስጥ ገዳ system ማለት ዲሞክራሲ እንደማለት ነው። ለዚህ ነው የኦሮሞ system ውስጥ we don't care how you believe፣ ግን as ኦሮሙማ አንድ ኮር አለን። ኦሮሞ እስከሆንክ ድረስ I don't care። ዛሬ እኔ ለቀሲስ በላይ ለግሻለሁ፣ ገንዘብ ሰጥቻለሁ። ሙስሊም ነኝ፣ በደንብ ሰጥቼዋለሁ። እንደዚሁ ግቡና ሙስሊሙ ክርስቲያኑ እንዳለ ለምን ብትል የእናንተ የጠነሰሳችሁ ሴራ፣ እናንተ ኦሮሞን በእምነት ልትከፋፍሉን፣ ያልተቃጠለ church አርሲ ውስጥ ተቃጠለ እያላችሁ ለራሳችሁ የሸረባችሁትን ሴራ ኦሮሞን የኦሮሞ ወንድማማቾችን ለማለያየት እንደዛ ነው። ከአሁን በፊት በምኒልክ ጊዜ የሰበራችሁት አይደለም። አሁን ግን የቱለማውን ኦሮሞን ይዘን፣ የሸዋውን ኦሮሞ ይዘን ኦርቶዶክስ ተቃጠለብህ እያልነው ሌሎችን እንዲመቱ እናደርጋለን። No፣ ተበላች። እቺ game ቆይታለች ከተበላች። ለዛ ነው አራት የእምነት ትላልቅ እምነት ተከታዮች የካቶሊክ፣ የፕሮቴስታንት፣ የሙስሊም፣ የኦርቶዶክስ መጥቶ አራቱም ቀድሰውልን ሰላማዊ ምንድን ነው ስብሰባችን አርግተን ዛሬ ግን ሲነጋ ሌሎቹ freedom ያላቸው በሰላም እየሰሩ ግን የኦርቶዶክሱ ተባረረ። ለምን? ሴራና ሽረባ እናንተ ጋር ተንኮል ስላለ ነው ያባረራችሁት። እኛ ደግሞ ግን አይዞ ከጎንን ያለ ነው። እንኳን ልንለያይ፣ እንኳን ኦርቶዶክስ ስለሆንክ አንጠላህም ብለን ሙስሊም ዛሬ እየረዳ ነው። ሙስሊም ፕሮቴስታንቱ እንዳለ፣ ዋቄፈታው እንዳለ እየረዳ ነው። ለምን? እኛ ውስጥ ገብታችሁ በእምነት እኛን መከፋፈል አትችሉም። እናንተ አላማችሁ ጀዋር አይሲስ ነው፣ ቦኮ ሀራም ነው ስትሉ በቃ ጀዋርን ጠልተን ተሸማቅቀን እንድንመለስ፣ hell no፣ ልንመለስ ነው፣ እንሞታለን ከጀዋር በፊት። በደንብ ይግባችሁ። በደንብ በደንብ አንድ እኔ ፕሮቴስታንቱ ወንድሜ ነው፣ ኦርቶዶክስ ወንድሜ ነው። ፍቅር በደንብ ነው የምንዋደው፣ አትከፋፍሉን። እንደዚሁም የሌላውን ብሔረሰብ አንጠላም። የፈለክ የሰው ልጅ የሰው ልጅ ነው እና እንደናንተ ኦሮሞ ላይ ዘረኝነትን እየለከካችሁ ግን የባሰ ዘረኛ የሆናችሁ እናንተ ናችሁ። ኦሮሞ ዘረኛ አይደለም። ኦሮሞ የጉዲፈቻ በዓል አለው። የስንት አይነት እንትን አለው፣ እንትን የሚያቅፍበት system አለው። እና ድሮ ኦርቶዶክስ ቤተክርስቲያን እምነቷን ለማስፋፋት ተጠቅማ ነበር። አንዱን አንዱን ይዛ እንትን ግን አሁን ቀረ። No more, it's over, that game is over። ከአሁን በኋላ ኦሮሞ ውስጥ ገብተህ አንተ እኮ ኦርቶዶክስ ስለሆንክ ነው እኮ ቤትህን ያቃጠሉ፣ ኦሮሞ ገብተህ ዞር በል ይልሃል። ለምን? ጀዋር የሚያወራውን ያውቃል፣ እኔ ማወራውን ያውቃል፣ ይገባዋል። ኦርቶዶክስም ቢሆን ግን አንተ እንደምትሸርብበት በደንብ ስለሚያውቅ hell no ይልሃል። Hell no። ለዚህ ነው የኦሮሚያ ቤተ ክህነት ያስፈልገናል የሚሉት። ያቺ ነገር ነች እናንተን እንደዚህ ያሳበዳችሁ። እቺ የኦሮሚያ ቤተ ክህነት መነሳቷ ይሄን ጦርነት ከፈተች አሜሪካ ውስጥ። Hell no, no, yeah, no። እንዳውም እንረዳቸዋለን ወንድሞቻችን፣ እኛም እንረዳቸዋለን ካስፈለገም ዲያስፖራ ያለውንም እንረዳቸዋለን። Why not? እምነቱ የግሉ ነው። እንደፈለገ ማመን የግሉ ነው። የፈለገ ሰው በድንጋይ ማመን ይችላል፣ በእንጨት ማመን ይችላል፣ ኦርቶዶክስ መሆን ይችላል፣ እስላም መሆን ይችላል። ግን ሰው እንደ ሰው መከበር አለበት። በተለይ ሰው እንደ ማህበረሰብ እንደ ብሔረሰብ መሰደብ የለበትም። ምንድን ነው ዝም ያለ ሁሉ ፍራቻ ይመስላችኋል? እዚህ ላይ የምትንጋጉት? No፣ መናገር አቅቶን አይደለም፣ ግን it's a game። ጨዋታ ስለተጀመረ ከእናንተ ጋር እናንተ ተጣርታችሁ እኛን cancel ለማስደረግ እናንተ ስምንቱንም ቦታ cancel ልታስደርጉ ነበር፣ ግን እኛ 8-0 አውጥተን ቻው bye ብለናችሁ ሄድን ማለት ነው። ሚሊዮናችንን ኪስ ውስጥ አስገብተን ለወይምን ለቀሲስ በላይም አንድ ስንት ገባ? አሁን በአንድ ቀን 64 ሺህ ዶላር ነው፣ ወደ 63 ሺህ ዶላር በአንድ ቀን ውስጥ አያችሁ። ይሄን ያህል ነው የኛ ቦንድ። እንኳን ልንጠላላ እንኳን እንደ ምን ነው የሚባለው፣ ድሮ የሆነ የጅብ ተረት አለ። ጅብ ሲመጣሉ ሶስት ከብቶችን ሲያይ አንዱ ቡሬ፣ አንዱ ነጩ፣ አንዱ ቀይ ነው እና ይመጣና ማታ መጥቶ ስማ የሆነ አንበሳ ይመጣልና አንተ ለምን እሱን ነጩን ከውስጣችሁ አታወጡም? ይታያል ማታ እሱንም ሄዶ ይበላዋል። አንተም እንደዚህ ያለ እንደዛ ብሎ ሲጨርስ it's over። ከአሁን በኋላ ኦሮሞ ልክ እነዛ ልጆች እንዳሉ ሰልፍ ላይ እነዚህ ሰዎች ምንድን ነው አይናችን ላይ የበተኑት? ምንድን ነው ያደረጉን? የጦር ስልት ተጠቀሙብን። እውነታቸውን ነው እኮ እነዛ የሚያወሩን። ጆሃርም share ያደረገው ቆይ እነዚህ ልጆች እኛን እዚህ እያስጨውን ይህን የሆነ ቦታ እኮ meeting እያደረጉ ነው አሉ። ምንድን ነው ምን አፈዘዙን እኮ በቃ የጦር ስልት ተጠቀሙብን እኮ። አዎ ለምን Super Bowl ነዋ፣ መዝጊያ ነዋ።
መዝጊያ ነው አድዋ ነው አላላችሁንም? ይሄ ጎንደር ነው፣ ይሄ አድዋ ነው ስትሉን ነው። አዎ okay፣ እንግዲህ ከሆነ ይሁን። ሁሉም ተጠራራና ሄደ። ሌላ ቦታ ላይ አንድ ውጭ ቆሞ መልስ የሰጠ የለም። ሁሉም እየናቀ ነው ያለው። ግን የአድዋዋ ግን መልስም አላት። የመልስ ምት ፊት ለፊት አንድ የመልስ ምት፣ ሁለት እዛ ስብሰባ፣ ሶስት እንደዛ 8-0። በተለይ እኔ ያስደሰተኝ church ውስጥ መሆኑ። I don't even like to be Hilton Hotel that day። ለምን ብትሉ እኛ የተሰደብንበት አክራሪ ተብለን የእኛን እምነት ለማጠልሸት ቄሱ ሰልፍ ወጥቶ ቄሱ ቡራኬ አርግቶ ባርኮ ሂዱ በሉ፣ እሺ እንግዲህ በሉ፣ አሁን ቦኮ ሀራም በሉ፣ አይሲስ በሉ። አያችሁ ምን ያህል ከትልቅ ሰው፣ እኔ ለቄስ ክብር አለኝ፣ ግን እንደዛ የወረዱ ሰላማዊ ሰልፍ ላይ ወጥቶ ለሌለ በኋላ ላይ ሚዲያ ላይ ወጥቶ evidence ለማያመጡ ነገር በውሸት እንደዛ ይሄንን ማህበረሰብ ማቋሸሽ፣ ይሄንን እምነት ጥላቻቸውን ማሳየታቸው sagalee hiikoo qaba እና ጥላቻቸውን ማሳየታቸው ለኛ እንደ እንትን ነው ያየነው ማለት ነው። እንደ ሙስሊም ተከታይ፣ እንደ አንድ ኦሮሞ ተወላጅ በጣም ነው ያፈርኩት፣ በጣም ነው የተናደድኩት፣ በጣም ነው ያስተዛዘበን ይሄ ነገር። ለምን ብትል ቄስ እንደዚህ ይለኛል ብዬ አልጠበቅኩም። በኋላ ላይ ሚዲያ ላይ መጥቶ አንድ evidence ለማያመጣ ነገር እንደዛ ወጥቶ ባርኮ ሂድና ቦኮ ሀራም በል፣ አይሲስ በል፣ አሸባሪ በል፣ ምናምን በል። ለምን ብትሉ እቺ የኦሮሚያ ቤተ ክህነት ነች። እቺን ሁሉ ጣጣ ያመጣችብን የኦሮሚያ ቤተ ክህነት ትገነባለች የምትለዋ ነገር እቺን ሁሉ ጣጣ መጣችብን። ትገነባለች አትገነባም፣ ትቀጥላለች፣ እኛን አያገባንም። እቺ እኛ ግን እንደ አንድ እንትን እንደ ፖለቲከኛ ወይም እንደ ፖለቲካ እንደሚከታተል ሰው ግን እንደ ኦሮሞ ግን የኛ አንድነት ቦንዱ በጣም ጠንካራ ነው። ይሄ እንደነ ማን ነው ይሄ ሰውዬ? ይሄ ሙትቻ ማን ነው ስሙ? ማን ነው ስሙ? ንገሩኝ፣ ጠፋብኝ። እንደ እስክንድር የኦሮሞን ቦንድ ይሰብራል ብላችሁ የኦሮሞን ቄሮ ይሰብራል ካላችሁ በጣም ተሸውዳችኋል። በጣም ተሸውዳችሁ። አትሸወዱ፣ አትሸወዱ። ኦሮሞ በዱሮ ቦታ የለም። Never, never ever። በሁሉም መንገድ we are ዝግጁ ነን እና ይልቁንም በሰላም እንትን ይዛችሁ ኑ፣ አንድ sense የሚሰጥ ነገር አርግታችሁ ኑ እና ለአሁኑ 8-0 ተሸንፋችኋል። ኦሮሞ በሁሉም መንገድ አስገብቶ አንድ 8-0 ስብሰባው አንድም የታቀደበት ከተማ ላይ ተደርጓል። ኮንቬንሽኑ አልቋል። በእናንተ ሰበብ ደግሞ ኦሮሞ 200 ሊሰጥ የነበረ 500፣ 500 1000 ሰጥቶ 1 ሚሊዮን ብር አሰባስቧል። ኦኤምኤንም እና ትግሉ አሁንም ይቀጥላል። እናንተም ትግላችሁን ቀጥሉበት። እኛ ግን እናንተ በራፍ ላይ አንቆምም። We are not too dummy, we not dumb። እኛ እስክንድር ነጋ የሚቆም እንዳውም እሱ በር ላይ ለመቆም አይደለም የእሱን ስም ለማንሳት ራሱ ይቀፍፈናል። እንኳን እሱ ሰላማዊ ሰልፍ በእሱ ላይ ሰላማዊ ሰልፍ ለመውጣት። Sagaleen hin jiru. Sagaleen akkamitti hin jiru? Mee takka takka barreessaa. Sagalee is the best. Okay. Ah, kun nama na jeequ dhufe ayyee. Nama na jeequ dhufe dubbii xiyyaatu hin ta'iniif isa sagalee jedha. እና እስክንድር ነጋ እንኳን አንተ በር ላይ እኛ ሰላማዊ ሰልፍ ልንወጣ አይደለም፣ the voice is good፣ እንኳን ልንወጣ አይደለም እኛ ስምህን ለመጥራት ራሱ እየቀፈፈን ነው ወንድሜ፣ እየቀፈፈን ነው ያንተን ስም የምንጠራው። You not እንዲያውም ወያኔ ራሱ አናዶናል አንተን በማሰሩ። እኔ ወያኔ ቢሆን አላስረውም ነበር። እሱ ምንም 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 ኪሎ አያነሳም። በቃ ክብደት አያነሳም፣ ኪሎ አያነሳም። ነገሩ ምንም weight የለውም። እሱ weight የለውም፣ የሚያወራው weight የለውም። ምንም ነገር ኪሎ አያነሳም በሁሉም መንገድ። እና ለአንተ ሰላማዊ ሰልፍም አንወጣም። ቀጥልበት። ቄሮን ክሰስ፣ የኦሮሞን ህዝብም ክሰስ። ሂድ ገንዘብን ሰብስብና ይሄ የዞረባቸውን እዚህ 50 ዓመት 60 ዓመት እንትና ማን ነው እንትና እንዳለው ብሶት መወጫ ነው አለ። ማን ነው ዮናስ የምሩ? I like that guy, man። ዮናስ የምሩ ይሄ እኮ ሰላማዊ ሰልፍ የሚወጡት ብሶት መወጫ ነው አለ እኮ። ብሶት መወጫ እውነቱን ነው እኮ። ሂድና ብሶት መወጫ የሚፈልጉት ጋር ሂድና እግዚአብሔር የጣለልህን ሰብስብ። ግን የኦሮሞ ህዝብ በዓለም መንግስታት አይደለም ወንድሜ የምንኖረው፣ እኛ በራሳችን ነው ተቀባረን መብታችን አውቀን በራሳችን ነው ትግል እያደረግን ያለ ነው እና ይሄው ነው የምለው። Thank you so much ከኔ ጋር ስለቆያችሁት እና share አድርጉ። ይሄ ነው የዛሬው ትግል፣ በዚሁ ላይ ይብቃ። Thank you so much።